እዚህ ዛፍ ጋር ዛሬ መተንላችኋል። ማሻላ ማሻላ ብያለሁ። ስሙ ብርብርሳ ነው።
800 ምናምን አመቱ አለ መርምሮት መጥቶ።
ትዘላለህ ወይ ነው?
እዛ ላይ ዘለው እዛ ላይ ይቀመጥ፣ በዛ ላይ ቢወድቁ ሰው ወደ ኋላ
ከወደቁ ወደቁ ነው።
13 ሜትር 13 ሜትር ተኩል።
ሜትር ተኩል።
ሀገር ነው አንተ ይሄ
ደቡብ ወሎ ቃሉ ወረዳ።
ቃሉ ወረዳ 027 ገደሮ።
027።
ማሪ ጀመሩ።
15።
14።
ጉሬዛ ምንድን ነው አንተ? ዝንጀሮ ነው እንጂ።
ዝንጀሮ እንደዚህ አይደል እንዴ?
አይታዩማ። ይኸው እዛ ላይ እየወጣ እየሄደ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የመጣሁበት እንግዲህ ቃሉ ወረዳ ነው። ቃሉ ወረዳ የት ነበር ያልከኝ? 017 ገደሮ 27 027 እና እዚህ ዛፍ ጋር እንግዲህ ይሄን ዛፍ በቲቪም በብዙ አርቲስቶች ሰርተውበት አይታችሁታል። ትልቅ ዛፍ ከሚባለው ከሀገራችን አንደኛ ደረጃ የሚታወቅ ነው። እንደምታዩት ምን እንደሚያህል እርዝመቱም እንደዛው ደግሞ ስንት ኪሎ ሜትር ይሆናል። በጣም ረጅም ነው። ጫካው ብታዩ ማለት ነው እንዴ እንዳለ የፈራው ነው ያሉት። አውሬ ባውሬ ነው ብታዩ ወላሂ ላዚም። እና ይሄንን ዛፍ መቼ ነው የማየው ምናምን እያልኩኝ እያሰብኩኝ ነበረ። ይኸው ዛሬ ያው ብዙ ገደሎችን ወርጄ ገደሉ ትንሽ ያደክማል። ያው ተራራ ሸለቆ ውስጥ ስላለ እና ያው ይሄ ነው እንጂ ዛፉ ትልቁ ሁሉም እንዳለ ይሄ ደን ነው፣ ዛፍ ነው እንዳለ ማለት ነው። ትላልቅ ዛፍ ነው። በጣም እዚህ ውስጥ የሚቀመጡ ብዙ እንትኖች አሉ ማለት ነው። ሰውም ሊበሉ ይችላሉ፣ ምን ይታወቃል። ኧረ እንዳይበሉ ደግሞ እና ይሄ ዛፍ እንደምታዩት ነው እንግዲህ እዚህ ዛፍ ጋር ዛሬ መተንላችኋል። ማሻላ ማሻላ ብያለሁ። ስሙ ብርብርሳ ነው የሚባለው። አንተ ብርብርሳ ወይም ዝግባ የሚባል ዛፍ ነው ይሄ ዛፉ። ማሻላ እንግዲህ እናንተ መታችሁ ጫካው ብታዩ አሁን ፀሐይ ነው፣ ቀን ነው ይሞቃል። እዚህ ግን ምንም ቅዝቃዜው ይገርማችኋል ማለት ነው። ማለት ይሄ ደን ስላለ ይሄ እነዚህ ዛፎች ስላሉ በቃ ዛፍ ትከሉ የሚባለው ቅዝቃዜን ያመጣሉ፣ ሙቀትን አባረው በረሃነትን አባረው ደጋነትን አምጥተው ዝናብ መሳብ የሚችሉ ናቸው ዛፎች ማለትና ስለዚህ እዚህ ዝናብ ሁሌ ይዘንባል፣ ዛፎች እንደዚህ ይቀዘቅዛሉ። ማሻአላ ነው ማለት ነው። እዚህ ራሱ ፊልም የጫካ ፊልም ለመስራት ይሆናል። በጣም ወላሂ ደስ የሚል ምክንያቱም አሁን ብዙ ሀገር ብትሄዱ ሀገራችን እንጨት ተቆርጦ አልቆ ምን ብሎ በረሃ ሆኗል እንደምታዩት እና እንደዚህ አይነቶችን ነገሮችን ማየት ከልብ ያስደስታል። ብቻ ወደ ሀገራችሁ መታችሁ አንተ ቃህን ያዝናና ለሀገራችሁ ይበቃችኋል ፈጣሪ። እንደዚህ አይነት ውስጥ በተለይ ሽር ሽር ትላላችሁ በቃ ወይቷ ይሄ ያቃጥላል እንትኑ ሳማት ናት። ይሄ ያቃጥላል ወላሂ በል ተወት አስነካኝ እንዴ ምን ይሆን ይሄ እንትን ነው። እኛ ሀገር አለ ነበር የምታቃጥል ትምህርት ቤት ስንመለስ ማን ነው ነካ አድርገናት ዝም ብለን ሰውን እያስነካን አቦ እንሯሯጥ ነበረ። የዛ አይነት ነው ማለት ነው። ደሞ ልታቃጥለኝ ነው። ይኸው ይሄ ማለት ነው። እቺ ነገር ትምህርት ቤት ምናምን ሆነን እንግዲህ ቅጠሏን በጠስ አድርገን እንደዚህ ነካ ስናደርግ በጣም ታቃጥላለች፣ ታሳክካለች። አብላሊት ናት ያቺ። ከዛ ይበልጣል ይሄ የሚያቃጥለው። በዚህ ወደ ውጭ ለምን እንወጣለን? ላሳያችሁ እንጂ በዚህ ማሻአላ በሉ እንግዲህ ያው ዛሬ እኔ እንትን ሆኛለሁ ማለት ይቻላል። ምን ነው የሚባለው? ከውጭ የሚመጣ ሰው ኢትዮጵያ ላይ ዳስፖራ ሆነን እንግዲህ እየጎበኘን ነው ይሄን ጫካ። ማሻላ ተባረከላ፣ ማሻላ ተባረከላ። አይ እዚህ ወዮ ብላ አሁን አንድ ሰው ቢያንቀኝ ራሱ ማን ይደርስልኛል? እዚህ ፖሊስ አለ እናንተ? ፖሊስ የለ፣ ፌዴራል የለ፣ ምን የሌለበት ሀገር። እንኳን ሰው ገሎ አይደለም አውሬ ራሱ ቢበላ ማንም አይደርስልም። እሪ ብትል ማን ይሰማሃል? አሁን ከዚህ ምን ይባላል አልከኝ? ይሄ ዛፍ ስሙ እንትኑ አውሊያው ግንድ፣ አውሊያው ዛፍ ይባላል። አይ አገሩም አውሊያ ነው፣ እርጎዬ አይደል እንዴ አንተ? እና ይሄን ይመስላል ዛፎቹ። እስካሁን መሄድ ያዝኩት ከአንድ ሰዓት ይበልጣል። እነዚህ ትላልቅ ዛፎች ውስጥ ነው መሄድ ያዝኩት ማለት ነው። እና በዚች ነው በዚህ ማማ እንግዲህ ከዚህ ቀጥሎ ደግሞ እንግዲህ ማማ ላይ ወጥቼ ዛሬ ማማ ያለበት ሀገር ነው የመጣሁት። እንግዲህ ወፍ ጥበቃ የሚደረግለት የለም ማሽላ ልም ያለ ገደል ላይ ወጥቼ ጅራቱን እያነዳሁኝ ነው ዛሬ የማሳያችሁ። ቪዲዮውን እስከ መጨረሻ ተከታተሉት፣ ወይ ሁለተኛ part ላይ እለቅላችኋለሁ ማለት ነው። ወደፊት ሁላችሁም ስትመጡ እዚህ እንመጣለን። እንዳውም አብረን በ group እንደ ህንድ ፊልም ማለት ነው የጫካ ፊልም እንሰራለን። ህንዶች አንበሳ ጋር ይሰራሉ፣ ዝንጀሮ ጋር ይሰራሉ፣ ጫካ ውስጥ ገብተው ምናምን በቃ እንደነሱ ሆነን እዚህ ውስጥ እንሰራለን ማለት ነው። እስቲ እዚህ ነው አገዳ የሚበሉት። ኧረ በለው።
እዚህ ቁጭ ብላ ጥልሽ ብሎ ቆይተው ልባቸው ሲሞላ ይዘላሉ።
እዛ ላይ ወላሂ በል ኧረ
ትዘላለህ ወይ ነው?
እዛ ላይ ዘለው እዛ ላይ ይቀመጥ፣ በዛ ላይ ቢወድቁ ሰው ወደ ኋላ
ከወደቁ ወደቁ።
እያያችሁት ነው።
አላህ ከሪም ብለው ነው የሚሉት።
ኧረ በለው ሰው ያማል እንዴ? ላላ ከዛ ተንጠላጥለው ሊወጡ ይችላሉ።
ከታች ከታች አይደለም፣ ከዚህ ላሳይ ዘሎ
ማሩ ይሄን ወጥቷል።
ዘሎ
ሄዴ ኧረ አይዘልም።
አይዘለም።
አንተ ሰውዬ ተመልከቱ፣ ጫካ ውስጥ ነው መሄድ ያዝኩት። ምንም ፀሐይ ምናምን ራሱ አታዩም። አያችሁ፣ ውስጥ ለውስጥ ይሄ ጫካ ነው። በቃ መንገድ አለ እዚህ ጋር በሌሊት አይደለም በቀን ያው አውሬ ይባላል ማለት ነው። አንድ ነብር ወይ ነብር ቀርቶ ጅቡ ከመጣስ ምን አደርገዋለሁ? እንተዬ ወላሂ ተመልከቱ፣ ጉር እኮ ነው ይሄ በሰውዬው አንተ ከዚህ ሸለቆማ ዛሬ ብገባ ኧረ መግቢያ ነው የጨነቀኝ። መምጣቱንስ መጣሁ። ይሄ መንገድ ያለው ይሄ ሁሉ ጫካ ነው። ፀሐይ ምናምን አታዩም ወላሂ። ይኸው ይህ እንዳለ ዛፍ ነው በቃ። አሪፍ መንገድ አለች ውስጥ ለውስጥ ደግሞ አንተ እዚህ ከብት እያበላ ምናምን እ ለምን እ የግል ሰው ነው የመንግስት ነው እንዴ? ወላሂ አሃ መንግስት ምን አገባው? ወላሂ ኧረ ማሻአላ አንተ ያኔ እናንተ ሀገር ይመቻል ነው የምልህ። ሳዱላ ምናምን እያወራ እዚህ ውስጥ እ ተወርቶበታል አይደለ? ተመልከቱ። አይ ሀገራችንን መቻየን ገና ነው አባቴ። እንደዚች የምታምር ደን የሆነች ሀገር አለና ቅዝቃዜው ደስ ሲል ወላሂ። ያንዴ ዳገት ወርጄ በጣም ሙቆ ነበርና እዚህ ውስጥ እኮ አንተ ኃይለኛ ፊልም ይሰራል። ግን ወላሂ የጫካ ፊልም ይሰራል እዚህ በደንብ ተደርጎ ካሜራህን ምግብህን ምናምን ይዘህ የት ላይ ጉሬዛ ተንጠላጥለው። አዎ ነጭ ሲነጭ ነጭ ናቸው። ነጭ ጉሬዛ ዝንጀሮ ነው ታዲያ። ጉሬዛ ምንድን ነው አንተ? ዝንጀሮ ነው እንጂ።
ዝንጀሮ እንደዚህ አይደል እንዴ?
አይታዩማ። ይኸው እዛ ላይ እየወጣ እየሄደ ኧረ በሰውየው ጉሬዛ ይለኛል እንዴ? ዝንጀሮ ነው እንጂ ነጭ ዝንጀሮ ገና አየሁ።
ዝንጀሮ አይደለም ወላሂ። ዝንጀሮ እኮ ጅራት እንደዛ አይደለም።
ጅራት የለውም እንዴ ዝንጀሮ?
ቢኖረውም እንደዛ አይደለም። ይሄ ረጅም፣ በጣም ረጅም ነው። እናንተ ነው ከኋላ
መላጣ የለውም። ከኋላ መላጣ የለውም።
ኧረ የለውም። ጦጣ ነው የሚመስለው። ያው እንትኑ ነው እንጂ የሚለየው እና
ያኔ መንግስት ይሄንን እንዲህ ያደረግበት ምክንያት አልነገርከኝም።
በቃ ይሄ የቀበሌ ነው። የዚህ 27 የገደሮ የቀበሌ ነው። መንግስት ደሞዝተኛ ቀጥሮ ጠባቂ ያሉት ሁለት ልጆች ሶስት ሰዎች
ምን ያደርጉበታል ነው?
ሰው እንዳይቆርጠው ደኑ እንዳይጨፈጨፍ
እንደዚሁ እንዲያድግ
ሳሩ አይታጨድም። ሳሩ ላይ እንትን ሲደርስ ይሸጣል እንጂ
ሰፊ ነው በጣም።